Wow፣ እንግዲህ ዛሬ ጓደኞቼ በጣም የሚያምርና wow የሚባል እጃችሁን የሚያስም ከብሳ በ oven ለየት ባለ መልኩ ለየት ባለ አሰራር አምጥቼላችኋለሁኝ። ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ ደህና ናችሁን? ያለ ፈጣሪ የተመሰገነ ይሁን። የምታበረታቱኝ፣ በርቺ የምትሉኝ እህቶቼ በጣም አመሰግናለሁኝ። እና ለዚህ ለዩቲዩቤ አዲስ ከሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ስል በትህትና ጠይቃችኋለሁ። Subscribe አድርጉ፣ like አድርጉ፣ ቪዲዮዎቼን አበረታቱኝ ማለት ነው። ለእናንተ በየጊዜው ይበጃል ይጠቅማል የምለውን አዳዲስ የምግብ style፣ አዳዲስ ምግብ አሰራር እመጣላችኋለሁ ማለት ነው። እንግዲህ ዛሬ wow በጣም እጃችሁን የሚያስም አሪፍ ከብሳ በ oven አሰራር፣ ለየት ያለ አሰራር ነው ብያችኋለሁኝ። ተከታተሉኝ። እዚህ ጋራ ግማሽ ማንኪያ black pepper አለኝ፣ ግማሽ ማንኪያ كزبرة ناشف አለኝ፣ ግማሽ ማንኪያ ከሙን፣ ግማሽ ማንኪያ seven spice ወይም ሰባት ባህር የአረብ مشكل ማለት ነው። እዛች ጋራ ሩብ ማንኪያ ሄል አለኝ፣ ሩብ ማንኪያ ገረመሰላ ወይም قرفة powder አለኝ። እዛች ጋራ ቁንጥር ኩርኩም ወይም እርድ አለኝ። እዚህ ጋራ አንድ የሾርባ ማንኪያ ጨው አለኝ ማለት ነው። ጨዋችሁን እናንተ እንደምትፈልጉት መጥኑ። እነዚህ እዚህ ጋር ያረኳቸው ቅመሞች ማለት ነው ለአንድ ዶሮ ሙሉ በቂ ናቸው። ግን እኔ ሞቅ ሸብረቅ ደመቅ አድርጌ ነው የሰራሁት ማለት ነው። ከተመቻችሁ ስሩ። እኔ ግማሽ ዶሮ ነው የሰራሁበት በዚህ ማለት ነው። ኩርኩም ግን ይሄ እርዱ ማለት ነው የኔ በጣም ስለሚያሰማ በጣም ቁንጥር ነው የተጠቀምኩት። እናንተ እርዳችሁ የሚያሰማ ከሆነ ሩብ ማንኪያ ተጠቀሙ። እዚህ ጋር معجون طماطم አንድ ሁለት የሾርባ ማንኪያ የሚሆን ተጠቅሜያለሁ። እንደምታዩኝ በጣም የሚገርም አሰራር ነው የምሰራላችሁ ማለት ነው። በጣም አሪፍ ከብሳ طريقة ሳውዲ ወይም የሳውዲ አሰራር ነው ይሄ ከብሳ ማለት ነው። እንደምታዩ ቅመሞችን በሳህን ገለበጥኩ። معجون طماطم አንድ ሁለት የሽሮ ማንኪያ የሚሆን ጨምሮ ዶሮዋ ይችናት ግማሽ ነው፣ 800 ኪሎ ግራም ናት። ግማሹን ሌላ ነገር ሰርቼው ነው፣ ግማሹን እዚህ ጋር ሰራሁት ማለት ነው። እዛ ጋር አንድ ተለቅ ያለ ሽንኩርት፣ አንድ ካሮት፣ አንድ ቲማቲም፣ ሁለት ድንች ነው ያለኝ። እዚህ ጋር سمنة አለኝ። ዘይት ዘይቱንም normal ዘይትም زبدة ም የፈለጋችሁትን መጠቀም ትችላላችሁ። እኔ ስላለኝ سمنة ተጠቅሜያለሁ። ባይኖረኝ አልጠቀምም ነበር ማለት ነው። سمنة عربي መጠቀም ትችላላችሁ። እዚህ ጋር አንድ ማንኪያና ትንሽዬ ነው ያረኩባት እንዳያችሁ ማለት ነው። ይሄ already ይሄ እዚህ ጋር ያለው ምጥኑ ለአንድ ዶሮ በቂ ነው ብትሰሩበትም እንኳ ማለት ነው። እዛ እንደዚህ እንደምታዩ mix mix አደርጋለሁኝ። ይሄው እንደዚህ እንደምታዩ mix mix አደረኩትኝ። በጣም ልዩ ልዩ አሰራር ነው። ማርያምን በጣም ነው የሚወደድላችሁ። እጃችሁ ነው የሚሳመው። እንደኔ አረብ ቤት የምትሰሩ እህቶቼ፣ የመዳም ቅመሞች ላሰሪዎቻችሁ ስሩና ቅምሷቸው ስል በትህትና ጠይቃችኋለሁ ማለት ነው። እንዲሁም ለራሳችሁ መጠቀም ትችላላችሁ ማለት ነው። ኢትዮጵያ ውስጥም ራሱ መስራት ትችላላችሁ። ይህንን ነገር በጣም ቀላል ነው። ኢትዮጵያ ውስጥ ላላችሁ እነዚህ ቅመሞች ምናልባት seven spice ላይኖር ይችላል ኢትዮጵያ ምናልባት ማለት ነው። ግን ጀግናና ጎበዝ ከሆናችሁ ማለት ነው። እኔ የሰራሁት ቅመም አለ መሰለኝ ግን አልለቀኩትም እንጂ እሱን አይታችሁ መስራት ትችላላችሁ። ቆይ እለቅላችኋለሁ። ልብዛር ራሱ ብዬ የሰራሁት አለ ግን አልለቀኩትም መሰለኝ። ምናልባት እነዚህ ቅመሞች ልታገኟቸው ትችላላችሁ። አንዳንድ ቦታ ላይ ኢትዮጵያ አለ። ኢትዮጵያ ላይ እኔ ፈልጌ ያጣሁት ጅርጅር ነው። ጅርጅር አላገኘሁም፣ አላየሁም ማለት ነው። በነበርኩበት በሄድኩበት አካባቢ ጅርጅር አላየሁም። ሌላ የተወሰነ ነገር አይቻለሁ አሉ። ቦታ ነው እንጂ የሚወስናቸው አንዳንድ ነገሮች ኢትዮጵያ ውስጥ የሉም የምትሏቸው አሉ፣ ግን ብዛት ላይኖር ይችላል። ቦታም ይወስነዋል ማለት ነው። ይሄ እንደምታዩኝ እነዛን አትክልቶችን ወይም ኩድራዋቶችን ጠቅላላ ከዶሮዋ በላይ እንደዚህ አረግና ጥግ ጥግ አስይዘዋለሁኝ ካሮቱ ማለት ነው። ዶሮዋን እንድትበስል ከላይ ያለው ጅልዷን አላነሳሁትም፣ እንደምታዩኝ አላነሳውም ስለሚያስፈልግ ማለት ነው። ከላይ እንደዚህ ትንሽ brown color እንደዚህ አይነት ነገር ስለሚያመጣ እንደዛ መሆን አለበት፣ መቀመጥ አለበት ማለት ነው። የዶሮዋ ጅልድ ወይም የዶሮ መላላጫ ነው የሚባለው በእኛ፣ እሱን ነገር አላነሳውም ማለት ነው። እዚህ ጋር አንድ የሾርባ ማንኪያ ጅንጅብል እና ቱም አብሮ የተፈጨ ነው። እንደዚህ ፈጭቼ አዘጋጅቼ ራሴ የማስቀምጠው እና እንደዚህ ይጠቀመዋለሁ ማለት ነው። ነጭ ሽንኩርትን የምግብ ላይ በስመ አብ ማርያም በጣም ነው የምወደው፣ ሞጅራለሁ። አያችሁ ግን እኮ በጣም ነው የሚያጣፍጠው የምር። ደግሞ በዛ ላይ መድኃኒት ነው ለብዙ ነገር በጣም አሪፍ ነው። ይሄ ሶሱ ይቀመጣል ለሌላ ነገር ስንሰራ እያልኳችሁ ነው።
አሁን ተከታተሉኝ ማለት ነው። ከዛ እንደዚህ በዚህ በ foil ግጥም አድርጌ ከድኜ oven ውስጥ ለ1 ሰዓት ከ20 ደቂቃ ያክል 200 ዲግሪ ላይ አድርጌ ነው ያበሰልኳት። እናንተ እንደየቤታችሁ oven እሳታችሁ መመጠን ትችላላችሁ ማለት ነው። ጨውና የ oven እሳት እናንተ ናችሁ የምትመጠኑት። እሺ፣ እዚህ ጋራ የሚያቃጥል ቃሪያ፣ አረንጓዴ ቃሪያ ሶስት ተጠቅሜ ያለው፣ ምስማር፣ ጉርንፍል፣ ወረጋ፣ ግርፍ፣ የደረቀ ሎሚ እና ሄል ተጠቅሜ ያለው። እዚህ ጋራ በጣም ትልቅ ሽንኩርት ስለሆነ ግማሹን ነው የምጠቀመው። ብዙ ሽንኩርት መጠቀም አልፈልግም። አነስ ያለች አንድ ራስ ብትጠቀሙ በቂያችሁ ነው ማለት ነው። እዛች ጋራ አንድ የሾርባ ማንኪያ የምትሆን ዘይት ነው ያደረኩ ከሽንኩርት ውስጥ ማለት ነው። ይሁት እንደምታዩት ማለት ምክንያቱም ያኛው እዛ ጋር ያዘጋጀሁት ቅቤ ስላለበት ማብዛት አልፈለኩኝም ማለት ነው። እዛ ጨውዬን ጨምራለሁ እንዲበስልልኝ። እዚህ ጋር ትንሽ ትንሽ ጠበስ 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 አደርጋቸዋለሁ ማለት ነው። እነዚህን አስገብቼ እንደምታዩት ሁለት ሎሚ ጨምሩ እናንተ አንድ ዶሮ የምትሰሩ ከሆነ፣ ሁለት ሶስት አነስ አነስ ያሉም ከሆኑ ጨምሩ፣ ችግር የለውም። ሎሚ በጣም አሪፍ ነው። ይሄ የደረቀ ሎሚ ለድርቀት ምናምን ለሆድ ድርቀት ያለባችሁ አፍልታችሁ መጠቀም ትችላላችሁ። ሆዳችሁን የሚያማችሁ መክሳት የምትፈልጉ አፍልታችሁ ቅጥቅጥ አርግታችሁ ወይ ፈጭታችሁ መጠቀም ትችላላችሁ። እሺ፣ በጣም አሪፍ ነው። ከዛ በስመቲን ሩዝ ኤሽ ይሄንን አምጥቼ እንደዚህ ጨምራለሁ ማለት ነው። ከዛ እዚህ ጋር ቅድም ያስቀራሁትን እጨምረዋለሁኝ አሁን ማለት ነው። ይሄንን ከዛን ትንሽ ትንሽ ነው ዝም ብለን አሸት አሸት የምናደርገው፣ ብዙም ማሸት አይጠበቅብንም። Already ሽንኩርቱን እና ያንን ጠበስ ጠበስ ስላደረግነው ማለት ነው። ይኸው እንደምታዩኝ እንደዚህ አደርገዋለሁ። አሁን እዚህ ጋር ቀጥታ ውሃ ነው የምከልሰው ማለት ነው። በጣም አሪፍ አሰራር ነው። ለየት ያለ አሰራር በጣም ነው የሚወደድላችሁ። እንዴት እንደሚጣፍጥ ማርያምን እጃችሁ ነው የሚሳምላችሁ። ውሃችሁንም እዚህ ጋር ሩዛችሁ ላይ እናንተ መጠኑ። ሩዝ እኔ ሁለት ብርጭቆ ነው የተጠቀምኩትኝ። እናንተ እንደምትሰሩት መጠንና እንደምትፈልጉት መመጠን ትችላላችሁ ማለት ነው። ውሃና ጨው። እዚች ጋር ግማሽ ቲማቲም አለ፣ ከላይ እንደዚህ ጭምር አረኩትኝ። ይኸው ውሃ ከሩዙ ትንሽ ዘለል ያለ ነው ያረኩትኝ እኔ በቃ ለኔ በቂ ነው ይሄ ማለት ነው። እናንተ መጥኑ። Wow፣ በጣም አሪፍ አሰራር ነው። እዚች ጋራ ትንሽዬ እንትን የዘፈራን powder፣ ስብቅ ዘፈራን ማለት ነው። እሱን ጨምሩ እንደዚህ እንደሆነ ውሃው እኔ ረስቸው ትንሽ መጠጥ ካደረገ በኋላ ነው የጨመርኩትኝ። ግን ልክ ውሃውን እንደከለሳችሁ ጨምሩት፣ እኩል color እንዲያመጣ ማለት ነው። እዚህ ጋ ያው በደንብ ሆኖ ስላልመጠጣ አማሰልኩትኝና አሪፍ color ይዞ ሰጥቶኛል ማለት ነው። ከዛ ዶሮ ከ oven ከወጣች በኋላ ይሄን ትመስላለች ማለት ነው ውዶች። አያችሁ እንዴት እንደሚያምር wow! ማጄ ተባረክ። ይህን ምግብ በጣም የሚወድ ሰው አለ እኛ ቤት በጣም። አያችሁት እንዴት እንደሚያምር ሩዛችን ይሄን ይመስላል። Wow፣ color ሲያምር አያችሁ። እንደዚህ እንዲመጣላችሁ ስብቅ ዘፈራን በጣም ስለሚያሰማን በጣም ቁንጥር ቁንጥር ተጠቀሙ፣ እንዳታበዙ እንዳይበዛባችሁ። ከዛ ይሄንን ከ oven ያወጣሁትን ዶሮዬን አምጥቼ ኩድራዋቱንም ከላይ ከሩዙ በላይ ጭምር አርጌ ማለት ነው ፋህም አጥነዋለሁ። ሴትዮ መጣ ይባል ጠራኝ። አትክልቶችን ጠቅላላ እንዳለ እዚህ ላይ ሙጅር ነው ማድረጋቸው። መጨረሻ ላይ ይሄን ይመስላል። ከዛ ፋህሜን አምጥቼ ማለት ነው እንደምታዩ ዘይት አረግበትና እዛች ጋር ያረኳት ዴስትር ወይም foil ይባላል። እሱን ነው ዘይ እንትን መጠቀም ትችላላችሁ። ስኒ የሆነ ነገር እቃ ትንሽዬ እቃ መጠቀም ትችላላችሁ። ከዛ እንደዚህ አረግበትና ድኩን እንዲሆንልኝ ነው እንደዚህ ፋህም አጥነዋለሁ ማለት ነው። የሆነ ሰው እናንተ ሀገር ምግብ የሚታጠናል እንደኛ ሀገር ጠላ መስሎ ነበር የሚታጠነው ያለኝ አለ ማለት ነው። እና ይሄን ይመስላል የሀገሬ ልጆች። Subscribe፣ like፣ comment አድርጉኝ። Bye bye።